ለአላህ ከሆነ ግን አዎ አላህ እንዲረዳኝ እፈልጋለሁ የሚል ነበር። እያንዳንዳችን ማድረግ ያለብን ዱዓ ነው። አላህ ሆይ ህጋዊ በሆነ ነገር ላይ ሁሉ እርዳኝ፣ ሐራም ወደሆነ ነገር እንዳልዞር አድርገኝ፣ ካንተ ሌላ በሌላ አካል ከመመካትም ነፃ አድርገኝ የሚል ዱዓ። አልሐሰን ኢብኑ ሱፊያን ብዙ ደረሳዎች የነበራቸው ዓሊም ነበሩ። አብዛኞቹ ደረሶቻቸው ራሳቸውን ለማስተዳደር የሚያስችላቸው በቂ ሀብት የነበራቸው ቢሆንም ሐሰን ዒልም መፈለግ ቀላል ነገር እንዳልሆነና በብዙ ውጣ ውረድ የታጠረ አታካች ጉዞ እንደሆነ የራሳቸውን የግል ተሞክሮ በማካፈል ይመክሯቸው ነበር። የተወለድኩበትን አገር ለቅቄ ዒልም ፍለጋ ወደ ግብጽ የተጓዝኩት ከሰባት ባልደረቦቼ ጋር ነበር። በወቅቱ በአገሩ አሉ ከሚባሉት ዓሊም ዘንድ ዒልም እንቀስም ነበር። አስተማሪያችን በየዕለቱ ዒልም ያካፍለናል፣ እኛም እንከትባለን። ዒልማቸውን ልንጠግብ አልቻልንም። ቆይታችን እየረዘመ ሲሄድ ግን ችግር ገጠመን። የያዝነው ስንቅ መመናመን ጀመረ። ሁሉንም ነገር ስንጨርስ ያሉንን ትናንሽ ንብረቶች ሳይቀር መሸጥ ጀመርን። በመጨረሻም ገንዘብ ስለጨረስን ለረሃብ ተጋለጥን። ለተከታታይ 3 ቀናትም ያለምንም ምግብ ለመሰንበት ተገደድን። በረሃብ ከመጎሳቆላችን የተነሳም ከተኛንበት ቦታ ተነስተን ለመቆምና ለመራመድ እስከ መቸገር ደርሰን ነበር። የነበረን የመጨረሻው አማራጭ ወደ ነዋሪው ሕዝብ ሄደን መለመን ሆነ። ይህን ለማድረግ ደግሞ አልፈለግንም። ሁኔታችን እየከፋ ሲሄድ ግን ከሶስታችን አንዱ ወደ ሰው ቤት ሄዶ እንዲለምን ወሰንን። ማን ይለምን የሚለውንም ለመወሰን ዕጣ ጣልን። ዕጣው በእኔ ደረሰ። ለልመና ከመነሳቴ በፊት 2 ረክዓ ሰግጄ አላህ እንዲረዳኝ ዱዓ አደረግኩ። የሚገርመው ገና ዱዓዬን እንኳን በአግባቡ ሳላጠናቅቅ የሆነ ወጣት ወደ ነበርንበት ቤት በመግባት ከእናንተ ውስጥ አልሐሰን ኢብኑ ሱፊያን የሚባለው የትኛው ነው ሲል ጠየቀን። እኔ እንደሆንኩ ነገርኩት። ወጣቱ ቀጥሎ አሚራችን ቱሉን ሰላም ብሏቸዋል። ሁኔታችሁንም በቅርበት ባለመከታተሉና ዘንግቷችሁ ስለነበርም ይቅርታ ጠይቋችኋል። ነገ መጥቶ እስኪዘይራችሁ ድረስ ለጊዜው ይህን መልእክት እንዳደርስ ልኮኛል ካለን በኋላ ለእያንዳንዳችን አሚሩ የላኩልንን 100 100 ዲናር ሰጠን። የሚገርመው እኛ አሚሩን በአካል አናውቃቸውም። ራሳችንንም እንደ ተራ ሰው ስለምንቆጥር አሚሩ ለምን ትኩረት ሰጥተውን ገንዘብ እንደላኩልን ደነቀን። ሁኔታውን ለማጣራት ስለፈለግን መልእክተኛው ይዞ ከመጣልን ገንዘብና መልእክት በስተጀርባ ያለውን ሚስጥር እንዲነግረን ጠየቅነው። እሱም የሚከተለውን አጫወተን። ዛሬ ማለዳ ላይ አሚሩን ለመታዘዝ ወደ እልፍኛቸው ዘልቄ ስገባ አለ ወትሮ ተክዘው አገኘኋቸው። ከሁኔታቸው የሆነ ችግር እንደገጠማቸው ለመረዳት አላቃተኝም። በሆነ አይነት ስቃይ ውስጥ እንዳደሩ ከፊታቸው ገጽታ ለመረዳት ችዬ ነበር። ምን እንደሆኑ ሳልጠይቃቸው ነበር አልሐሰን ኢብኑ ሱፊያን የተባለ ሰው አውቅ እንደሆነ የጠየቁኝ። እንዲህ የሚባል ሰው እንደማላውቅ ስነግራቸው እዚህ እንድመጣና ገንዘቡን እንድሰጣችሁ አዘዙኝ። ምክንያታቸውንም እንዲህ በማለት ነግረውኛል። ሌሊት አንድ ለየት ያለ ህልም አየሁ። በዚህ ህልም ውስጥ በሰማይ ላይ የሚጋልብና ጦር የያዘ ሰው ወደ እኔ በመውረድ በጦሩ ዘንግ ወገቤ ላይ መታኝ። ከዚያም ሐሰን ኢብኑ ሱፊያንንና ባልደረቦቹ ለ3 ቀናት ምግብ እንዳልቀመሱ ነገረኝ። የዚህን የሰማይ ጋላቢ ማንነት ስጠይቀው ሪድዋን እንደሆነ ነገረኝ። ሪድዋን የጀነት ጠባቂው መላኢካ ነው። ሪድዋን በዚያ የጦር እጀታ ወገቤን ጎሸም ካደረገኝ ጊዜ ጀምሮ ወገቤን እንዳመመኝ ነው። በል ቶሎ ብለህ ይህን ገንዘብ አድርስላቸው፣ ህመሙ እንዳይቀጥልብኝ እፈራለሁ እንዳሉት ነገረኝ። በተከሰተው አስገራሚ ነገር በመደነቃችን አላህን አመሰገንን። ይህ ብቻም አልነበረም። ግብፅን ለቀን የወጣንም በዚያችው ሌሊት ነበር። ይህ እንግዳ ታሪክ በሕዝቡ ዘንድ ከተወራ የማይገባንን ታዋቂነትን ያመጣብናል በሚል ስጋት የአላህ ፍቃድ ሆኖ ግን ብዙም ሳይቆይ እያንዳንዳችን ታዋቂ ዓሊም ለመሆን በቃን። ይህ የሐቀኛ ዒልም ፈላጊዎች ታሪክ ነው። ከአላህ በቀር የማንንም እገዛ ባለመሻታቸው በመጨረሻ አላህ ደረሰላቸው። አላህ በቁርአኑ ምን ይላል? አላህን የፈራ ሰው አላህ ከጭንቅ ሁሉ ማምለጫ ያደርግለታል፣ ባላሰበው በኩልም ሲሳይን ይለግሰዋል። በአላህ የተመካ እርሱ በቂው ነው። ሰደቀላሁ ዐዚም። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።